በነገራችን ላይ ይሄ ሰፈራችን ነው። እንግዲህ እንደምታዩት ሰፈራችን በክረምት ይሄን ነው የሚመስለው። በጣም ነው የሚያምረው። በጣም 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 ነው የምላችሁ። እዚህ ጋር ደግሞ ይኸው አያችሁ ባህር ዛፍ እንዲህ ተከምሯል። እንጨት ይሄ እንጀራ መጋገሪያ ይባላል። ይሄ ደግሞ ጋሪ ነው። ስራ እየሄደ ነው ማለት ነው። አያችሁ ሰው እዚህ አይቀመጥም፣ በሰርቶ ነው የሚበላው። የኢትዮጵያ ሕዝብ ሆይ ይሄን የሚመስል ሀገር እያለ አታማርር፣ አመስግን ፈጣሪህን። እዛ ጋር የምታዩት ፎቅ ይታያችኋል፣ ኮሎኑ የቆመው ይሄ ደግሞ መስጊድ ነው። መስጊድ አልአንሷር ይባላል። እንግዲህ ከታች አልቋል፣ ከላይ ፎቅ ብቻ ነው የቀረው። በጣም ትልቅ ግዙፍ የሆነ መስጊድ ነው። በነገራችን ላይ ጎረቤቴ ነው። በጣም ደስ ነው የሚለው። በጣም ቅርብ ነው። በጣም በጣም 50 ሜትር አይሆንም። እንግዲህ ደግሞ ይሄንን የቀረውን ወደ ላይ የተጀመረውን እንድንጨርስ ዱዓ አድርጉልን። እንጨርሰዋለን ተባብረን። የአላህ ቤት ነው። እኔ ራሱ ብቻዬን ብጨርሰው ደስታዬን አልችለውም፣ ግን ያው የአቅም ጉዳይ የብር ጉዳይ ስለሆነ አስቸጋሪ ነው። መስጊድ ደግሞ መርዳት የምትፈልጉ እንደው እንዲያልቅ መተባበር የምትፈልጉ ካላችሁ እኔ ለወደፊት የሆነ ፕሮግራም አመቻቻለሁኝ። በገንዘብ እጥረት ነው እንዲህ እንደምታዩት ቁሞ ያለው እና እንጨርሰዋለን ኢንሻአላህ ሰርተን። ቀላል ነገር ነው ከተባበርን። ሙስሊሙ በጣም ብዙ ነው። እንኳን የከሚሴው አይደለም የሌላው አይደለም የከሚሴው ለራሱ በጣም ብዙ ነውና እና እንጨርሰዋለን። ለወደፊት የሆነ ፕሮግራም አዘጋጅቻለሁ ለዚህ ለመስጊድ የሆነ ያው የገንዘብ እርዳታ የገንዘብ ማዋጮ ምናምን እንዲህ አንዳንድ ነገርን ላመቻች አስቤያለሁኝ። እንዲሳካልኝ ዱአ አድርጉ። በጣም ጎረቤት የመስጊድ ጎረቤት ስለሆንኩ ደግሞ የበለጠ ደስታ ነው የሚሰማኝና በፈለኩት ሰዓት አዛን እዚህ ጆሮ ላይ ነው የሚጮኸው። ሰዓት እንኳን እንትን እንዳልል አንዳንድ ጊዜ ያው የሆነ ዙሁር አሱር ምናምን ሰዓት የሚያረሳሳ የሆነ የሚያዘናጋ ነገር ስለማይጠፋ አዛን ሲባል ያው ሁላችንም ያው የሶላት ሰዓት መሆኑን የምናውቅበት ነው። አዛን ወደ ሶላት ኑ ወደ ስገዱ የምንባልበት ሰዓት ስለሆነ በጣም ደስ የሚል ነው እና እስኪ እናንተም አላህ ይወፍቃችሁ ነው የምለው። መስጊድ ለመስራት ወይ ደግሞ እንዲህ የመስጊድ ጎረቤት ለመሆን አላህ ይወፍቃችሁ። ይኸው እንግዲህ ማዛጋችንን ቀጥለናል። አሁን ደግሞ እየወጣን ነው። ያው መቼም
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ውድና የተከበራችሁ የሳዳና ዩቲዩብ ቻናል ቤተሰቦች ደህና ናችሁ? እኛ በጣም ደህና ነን አለን። ያው እንግዲህ ዛሬ አዲስ ሀሳብ ነው፣ አዲስ ሀሳብ ነው። ከዚህ በፊት እኔ በተለይ እኔ አስቤው የማላውቀው ሀሳብ ነው እና ሀሳቡ ምን መሰላችሁ? ኢትዮጵያ ልንኖር ወስነናል። ቻው ቻው አረብ ሀገር አልሳካላችሁ ያለ ጊዜ እንዳትሉ፣ ያው ሌላም አማራጭ ይኖራል። አረብ ሀገርን ከፈለጋችሁ ከአረብ ሀገር አንዱ አረብ ሀገር አለ፣ ያው ችግር የለውም ለማለት ያክል ነው። እና ግን እኛ ወስነን በቃ ከዚህ በኋላ አረብ ሀገርን አንጠብቅም፣ እዚሁ ሀገራችን ላይ እንኖራለን ብለን ወስነናል አይደል?
አዎ ወስነናል። ግን እኔ የሆነች ነገር አለችብኝ፣ ጥርጥር የሆነ አለ አይደለ? ትንሽ ተስፋ ያለች ጭላንጭል የሆነች ተስፋ አለች አረብ ሀገር ማለት ነው።
እና የሜ
እንግዲህ እሷ ያቺ ተስፋዬ ካልተሳካች ያው ብዙ መቅረታችን ነው።
እንዴት ያቺ ተስፋ
የሆነ ማለት የማስባት የሆነ ተስፋ የማደርግባት ነገር አለች። ምናልባት በዚህ በዚህ ምክንያት ልንሄድ እንችላለን የሚል ተስፋ ትንሽ አለች።
አሁን እኔ እኮ በመዘጋቱ ብቻ አይደለም ቢከፈትም እንኳን አልሄድም
አልሄድም። Okay፣ እሱ ከሆነ ያስማማናል።
አሁን ስለተዘጋ ብቻ አማራጭ ስላጣሁኝ ቀረሁኝ ሳይሆን ቢከፈትም እንኳን አረብ ሀገር ላንሄድ ማለት ነው።
እሱ ከሆነ ያስማማናል። እኔ አንቺ ከቀረሽ እኔ የሚሄድበት ምክንያት የለኝም።
እኔም አንተም ከቀረ እኔ የምሄድበት ምክንያት የለኝም
እኮ በዛ ምክንያት እንትን እንላለን። ያው እንደዛ ከሆነ እንግዲህ እስኪ ምናልባት እዚህ ለመኖር እስካሁን ድረስ አስበን ብዙ ቤት ውስጥ እቃ አላሟላንም። የሚያስፈልጉ ነገሮች ብዙ ነገሮች ይቀራሉና እስካሁን ድረስ የነበረን ያው ለጊዜው እስከዚህ እስካለን ድረስ የሚበቃንን ነው።
ዝም ብሎ ያን ያህል
አሁን አንቺ ደግሞ የምትይው ከፍራሹ ወደ አልጋ፣ ከእንትኑ ከሰው እንትን ሰሃን ማስቀመጫ ምናምን ወደ ቡፌ፣ ከምን ከምኑ ነገርሽ እንደዛ ይመስለኛል።
አዎ ግዴታ አሁን እዚህ ከቀረን የቤት እቃ ማሟላት አለብን። ብዙ ማሟላት ያለብን የቤት እቃ አለ። እሱ ያው በአንድ ጊዜ የሚሟላ አይደለም። በእርግጥ ብዙ ወጪ ይጠይቃል። ያው እኛ እንደምናስበው አድርገን ለመሟላት ማለት ነው። ግን መጀመሪያ ከምን እንጀምራለን መሰለህ? ከአልጋና ከዱላብ ይጀምራል።
ከአልጋ ከነገሩ ከፍራሽ ወደ አልጋ እኮ መጀመሪያ አንቺ እኛ ወደ ላይ እንውጣና ከዛ በኋላ ያለውን ነገር ወደ ታች እያየን እናስተካክላለን ማለት ነው።
ኢንሻአላህ ደግሞ አሁን ያው ቤታችንም እያለቀ ነው። አሁን ወደ ማለቁ ላይ ነው። ከስንት ወር? 3 ወራችን ከጀመርን አዎ 3 ወር ሆኖናል።
እንደዛ አካባቢ ነው።
አሁን ወደ ማለቁ ላይ ነው። በጣም የሚያምር ሆኖ ነው የሚያልቀው። የሚገርማችሁ በጣም ደስ የሚል እኔ ከጠበኩት በላይ የሚያምር ሆኗል።
እሱን ደግሞ ያው በሌላ ቪዲዮ በሰፊው ምን ምን እንዳሰራ እንዴት እንዳሰራ እናሳያችኋለን። እና በጥቅሉ ቤቱ አልቋል፣ እያለቀ ነው። ትንሽ ነው የቀረው። ያው አሁን ወደ ማለቁ አካባቢ ነው። ያው ከዛች ቤት ወጥተን ደግሞ ወደ ቤታችን ስንገባ በአዲስ አልጋ በአዲስ እቃ ምናምን ምናምን ቢሆን ደስ ይለናል በሚለው ያው መቅረታችንም እንዳለ ሆኖ ማለት ነው። ስለዚህ አሁን ወዴት ነው የምንሄደው መሰላችሁ?
የሚገርመው ነገር ማለት ነው መጀመሪያው አካባቢ ማለት ነው ይሄን ልክ ይሄ በዚህ በበሽታ ምክንያት እንትን በተዘጋ ጊዜ ብዙ commentator ኦች አሉ። ከዚህ በኋላ የሰው ሀገር ይብቃችሁና እስካሁን ኑሯችኋልና እዛው ሀገራችሁ ላይ ለመስራት ሞክሩ፣ የሆነ ስራ ፈጥራችሁ እዛ ኑሯችሁን እንትን ለማለት ሞክሩ ምናምን እያሉ ብዙ ሲመክሩን የነበሩ ልጆች አሉ። አጋጣሚ ይሄ እንደ ትንቢት አድርጌ ነው የማይላቸው እና ያው ትክክለኛ አስተሳሰብ የአንድ ትክክለኛ የሆነ አስተሳሰብ ነው ይሄም እና እኔ የምደግፈው ሀሳብ ነበረ ቢሳካልኝ ማለት ነው እንደዛ ሲሉኝ።
አሪፍ
ስለዚህ ያው በመጨረሻ ደግሞ ወደንም ጠላንም ያው ቀርተናል።
ለመጨረሻ
ፈልገንም ነው ማለት አንችልም፣ ሳንፈልግ ነው ማለትም አንችልም። ያ ሁሉም በፈጣሪ ፍቃድ ነው። እሱ የመጣውን ነገር መቀበል ስለሆነ ያው አልሐምዱሊላህ ረብል ዓለሚን።
እንዴ አሁን ቀርተናል ስንል ቢከፈት እንመጣለን፣ ቢከፈትም አንመጣም በሚለው ውሳኔ ደርሰናል። ሳውዲን ከዚህ በኋላ አንጠብቅም፣ የትም አረብ ሀገር አንጠብቅም፣ ቢከፈትም ቀርተናል። ሳውዲን ምንፈልጋ ከዚህ በኋላ ለኡምራና ለሀጅ ኢንሻአላህ አላህ ካሳካልን እንመጣለን እንጂ ለሸቃላነት ለሽቁል አንመጣም በሚል
ለሸቃላነት ተንሳዲ
እንደ ሸቃላነት ስራ ነው ስሰራ የኖርኩት ስራ ነው እኮ ምን ችግር አለ?
ማለት ለሸቃላነት ስትይ ማለት ነው ምናልባት
ለስራ አንመጣም በቃ በሚለው ማለት ነው። ሳውዲን ከዚህ በኋላ ለስራ አንፈልጋትም።
ማዳም ቤት በቃኝ እያለች ነው ሳዲ።
አዎ በቅቶኛል፣ አርጎኛል።
እንግዲህ መዳም ከመዳም ሸቃላነት ወደ መዳምነት እንኳን ቀየረሽ ፈጣሪ። አሁን እኮ መዳም ሆንሽ።
አይ አሁንማ መዳም ሆንኩ በቃ በቤቴ ማዳም ልሆን ነው። አሁን ቤት ነው በቃ ተስተካክሎ ወደ ቤት ስንገባ በቃ የቤቴ ማዳም ነው የምሆነው።
ያው ከማዳም ስራዎች ወይ ደግሞ ከማዳም እንትኖች የሚቀርብሽ ሸቃላ አይኖርሽም ብዬ ነው የማምነው። ነው ይኖርሻል?
ኧረ ይኖረኛል እንዴ ቻፓው ካለ ብር ካለ አለ በቃ እኔ ቢኖረኝ ደስ ይለኛል።
ኧረ አይኖርሽም፣ እሱ እንኳን አይኖርሽም።
ምን ችግር አለ?
አይ እኔም ቢኖርሽ ደስ ይለኛል፣ ግን እኔ ደግሞ ያው አንቺ ራስሽ እንደው ራስሽን ብችለሽ አሁን እነሱ እኮ አንዳንዴ ቅብጠት ስለሆነ ያው ብዙ ልጆች ምናምን ቢበዙብሽ ብዙ ልጆች ቢኖርሽና ስራ ምናምን ቢከብድብሽ የሚያግዝሽ ሰው ያስፈልጋል እንላለን።
ምን ችግር አለው ብታቀብጠኝስ? ብታቀብጠኝስ እኮ
ያው ለስምና ለምን ደግሞ ያን ያህል አስፈላጊ ሆኖ አይታይም።
በቃ ችግር የለውም ብታቀብጠኝ ማለት ነው። በነገራችን ላይ ኢትዮጵያ ሰራተኛ ማለት ነው።
በቃ ባቀብጥሽ እኔ አልጎዳም፣ ችግር የለውም።
ግን ይገርመኛል። አሁን እዚህ ከሚሴ ላይ ሰራተኛ አለ፣ የቤት ሰራተኛ ደመወዛቸው 700 800 ከ1000 ብር በላይ አይደለም።
አለ ሞልቷል።
ግን ይገርማል። አሁን እኛ ወደኛ ሀገር ምናምን ያን ያህል ሰራተኛ አታገኝም። ብታይ ፈልገህ ራሱ አታገኝም። ወደዛ ወደ ሀይቅ ምናምን ለምን ብዙ ሰው ወደ አረብ ሀገር ምናምን ምናምን ይሄዳል። ከሚሴ ግን እኔ ከየት እንደሚመጡ አላውቅም።
አይደለም በነገራችን ላይ ከሚሴ በሴቱ ብቻ አይደለም ወይ ደግሞ በሰራተኛ የሴት ሰራተኛ ብቻ ሳይሆን ወንድ ለራሱ የቀን ስራ የሚሰሩ ሰራተኞች በጣም አሉ።
ሰራተኛ አዎ ብዙ
ከሚሴ ላይ በጣም እንትኑ መስቀለኛው አካባቢ ከተማ ላይ በጣም ብዙ ሰዎች አሉ፣ ብዙ ስራ የሚፈልጉ ማለት ነው። የቀን ስራ እንዳለ ሁሉም ከሌላ ቦታ ነው የሚመጡት።
ከሌላ ሀገር ነው የሚመጡት እና አሪፍ ነው።
አዎ ሴቶቹም ከሌላ ሀገር ነው የሚመጡት። እና ያው ከሚሴ ብዙ ጊዜ እንደውም እንደ አረብ ሀገር ነች ሀገር ግን ሰው ለስራ ይመጣባታል ምናምን ይባላል ብዙ ጊዜ።
እያካበደ ማለት ነው። ለማንኛውም ማለት ነው ከተሳካልኝ እኔም ችግር የለውም። አንድ ሰራተኛ ልብስ ብታጥብልኝ ምናምን ምናምን እንጀራ ብጋግርልኝ እቃ ብታጥብልኝ ደስ ይለኛል። ምን አለበት አንዳንዴ ማዳም
ግን አንድ ነገር እኔ በዚህ ነገር አንድ በጣም እንትን ያልኩት ያወቅኩት ነገር አለኝ። እዛ ሁኜ ማለት ነው ሴቶች ብዙ ጊዜ በባህር በዛ በበረሃ በየመን በምን አድርገው ሳውዲን በድንብ አቋርጦ በዛ በእንትን ሲገቡ በህገወጥ መንገድ ሲመጡ ማለት ነው ግማሾቹ በጣም አካል ጉዳት እየደረሰባቸው የሚሞቱም አሉ፣ የሚደፈሩም አሉ፣ ብዙ ስቃይ የሚደርስባቸው ሴቶች አሉ።
የሚደፈረው
ወንዶቹን ልተዋቸው ለጊዜው። እና እኔ ይገርመኝ ነበር እንዴት ነው ይሄንን ነገር እያወቁ ከሀገር የሚወጡ ትላለህ ብዙ ጊዜ ማለት ነው። ግን እዚህ የሰው ቤት በ1,000 ብር እየሰሩ አጋጣሚ ግን እድል ሆኖላቸው አረብ ሀገር ሲመጡ በ2,000 ሪያል ነው የሚሰሩት። 2,000 ሪያል ማለት ከ20,000 ብር በላይ ነው ዛሬ ላይ ማለት ነው። እዚህ ሆኖ በ1,000 ብር ነው የሚሰሩት፣ እዛ ግን በ20,000 ብር የ19,000 ብር ልዩነት ማለት ነው። ስለዚህ ይሄንን ሳይ እነዚህ ሰዎችማ እውነት አላቸው፣ እንደው ይሄን ያህል ልዩነት ስላለ ነው ሀገራችንና አረብ ሀገር ይሄ የስደቱ ሀገር ብር በጣም ልዩነት አለ።
አዎ ብር ስታይ ስለዛም ነው እኮ ብዙ ሰው
አዎ ስለዚህ እኔ በጣም ነው ያዘንኩት ማለት ነው። ሀገራችን ይህን ያህል ከሌላው ሀገር ጋር ልዩነት አለው። እንደው ይህንን ስደት የሚባል በዚህ መልኩ ከቀጠለ ስደት ይቀራል ብዬ አላምንም።
አዎ እድል የለም።
መቼም የሚሰደድ ሰው አይጠፋም። የስራ እድል የለም። እንደገና ሰው በትንሽ ብር ነው የሚሰራው። እንደው ቢበዛ እንደው ሰው 5,000 ብር የሰው ቤት ተቀጥሮ ቢሰራ
ደግሞ ማለት ነው። ይኸውት ልንገራችሁ፣ አረ እዚህ ሀገር ተቀጥራ የምትሰራ ሰራተኛ ሀበሻ ለሀበሻ ማለት ነው በጣም ነው የሚያስጠላው። ሀሲር ነው ሀበሻ ሲጀመር እንደሆነ እንጃ ብቻ።
አይደለም ሀሲርነቱን እሱን ተወው፣ ችግር
አረብ ይሻላል። አረብ እንደው አረብ ይግደለን ነው የምትሉት። ያው እዚህ ሀበሻ ቤት ተቀጥራ ከምታያት ሰራተኛ እንደው አረብ ቤት ተቀጥረህ አረብ በጣም ጥሩዎች ናቸው ትላለህ አንዳንዴ ማለት ነው ስታስበው። ለማንኛውም ማለት ነው ያልሆነ ወሬ ውስጥ ገብተን ዘባረቅን መሰል አይደል?
በማያገባን ገባን አንልም፣ ያገባናል። ግን ያለ ፕሮግራማችን ገብተናል። ይሄ ትክክል ነው።
አዎ፣ እና
አላህ ይቅር ይበለን፣ እናንተም ይቅር በሉን። አሁን እንሄዳለን። ወዴት እንሄዳለን? ወደ አልጋ እንጠይቃለን። እስኪ ወደ ጣውላ ቤት ሂደን የምንፈልገውን ዲዛይን እናያለን፣ እንመርጣለን። ደስ ካለን እናዛለን፣ ደስ ካለን ደግሞ ሌላ ቦታ እንቀይራለን። ዛሬ ማናገኝ ከሆነ ደግሞ ሌላ ቀን እናዛለን። እስካሁን አብረን እንሄዳለን። አብራችሁን ሁኑ። Bye bye።
ምርጫዬን አማርጡኝ።
እዩን። ቪዲዮውን like አድርጉ። ለ YouTube ቻናሉ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ያላደረጋችሁ subscribe አድርጉ።
አሁን ወደ ቪዲዮ፣ ወደ ጣውላ ቤት።
ወደ ጣውላ ቤት አሁን ጣውላ። ያው እንግዲህ መተናል። አልጋ ቤት ነው ያለነው። ቡፌ እየመረጥን ነው። አልጋ እየመረጥን ነው። ዶላብ እየመረጥን ነው። ብቻ በጣም ብዙ የሚያማምሩ ደስ የሚሉ ነገሮች አሉ። ከዚህ ጋር ማለት ነው ከሚያምር ብር ጋር የሚያምር እቃ አለ።
ስለዚህ እየመረጥን ነው። አሪፍ አሪፍ እቃ አለ። እኛ የምንፈልገው አልጋ ዱላብና የኮስሞቲክስ እንትኗን ነው የምንፈልገው፣ ዱላቧ ማለት ነው፣ የኮስሞቲክስ ማስቀመጫዋን። ስለዚህ እሷን መርጠናል። አሪፍ አሪፍ አለ።
አዎ፣ አሪፍ አሪፍ የሚያማምር አለ። በጣም ነው የሚያምረው። እኔ ግን
መርጦ
ምናልባት የእቃው ጥንካሬ እንዴት ነው የሚለው የሚያሳስበኛል። እሱም አሪፍ ነው ብለዋል። እንግዲህ ተጠቅመንበት ደግሞ ያለውን ነገር እንነግራችኋለን።
እንነግራችኋለን።
የሚወዛወዝ የሚሰማ ምናምን ድምጽ ያለው የሌለው ከሆነ አልጋው ምኑ ሁሉም ነገር።
አልጋው ነው። ስለዚህ እንነግራችኋለን። ስንዞር ቆይተናል። ጣውላ ቤት ያን ያህል ብዙ ለመቀረጽ አልተመቸንም። ያው እንዳያችሁት ጣውላ ቤት ገብተን ግን አይተናል እና አሪፍ አሪፍ እቃ አለ። አልጋም አለ፣ ዱላብም አለ፣ ኮስሞም አለ። የኮስሞ ማስቀመጫዎቹም የኮስሞቲክስ ማስቀመጫዎቹም እና ያው እሱ ብሩ ግን ፍልሱ ከባድ ነው። እስከ ስንት ቢያንስ እስከ 30 ሺህ ብር ይሆናል። እስከ 31 ሺህ ብር ብለዋል። ቢያንስ 1 ሺህ ብር ቢቀንሱ 30 ሺህ ብር ይሆናል።
30 ሺህ ብር ምኑ ነው?
አልጋው፣ ዱላቡ፣ የአልጋ የልብሱ ማለት ነው።
እሺ።
እና ኮስሞ ከጎኑ ካልጋው ጎን ደግሞ እንትን አሉ፣ ኮሜዲኖ የሚሳቡ አሉ።
ትናንሾቹ አጫጭሮቹ።
እነሱ ሆነው ማለት ነው 31 ሺህ ብር። እና እንዴት ነው ዋጋው ግን ተመቻች? አልሙሂም ያው ዋጋውን አስተካክሎ ብናናቸዋል። እቃውንም ደግሞ በስልክ ነው ፎቶውን የሚያሳዩን፣ መርጠናል። እስኪ ደግሞ ፎቶውን ይዘናል ስልካችን ላይ በደንብ አድርገን ቁጭ ብለን በደንብ መርጠነው እናዛለን።
ያው ሳዲ እንዳለችው መርጠናል መርጠናል፣ አዘናል አዘናል። ያው ግን ያው እንደሚሰሩልን ምናምን ነው እንጂ የተነጋገርነው። ዲዛይኑ ደግሞ የሚቀር ነገር አለ ገና የሚያሳዩን ሌላ እንመርጣለን ገና በሰፊው ማለት ነው። አልበም አድርገው ገና ያሳዩናል። ያው ከዛ በኋላ ወደ ይሰሩልናል ማለት ነው። እስከ አንድ ወር ምናምን ይፈጃል መሰለኝ እንደሚሉ።
ተሰርቶ እስከሚመጣ ድረስ ግን ቢሆንም ያው ጥራት ያለው ነገር ከሰሩልን አሪፍ ነው። ያው ዋናው ጥራት ነው። እንግዲህ ባልጋ ጀምረነዋል የቤቱን እቃ ደግሞ ወደ ቀጣዩ ደግሞ ስንገዛ እናሳያችኋለን።
አዎ እንግዲህ ሊጀመር ነው የኢትዮጵያ ኑሮ።
ፈዘዝኩ። የፀሐይ አሞቃ እንዴ?
ኧረ አልፈዘዝኩም። ያው ሰዓቱም እንትን እያለ ስለሆነ በዛ ምክንያት ነው። ሀያሺ ደግሞ እስኪ ከታዘዘ ከተሰራ በኋላ ያለውን ነገር እናሳያቸዋለን።
ያለውን ነገር አዎ ተሰርቶ እናሳያቸዋለን።
ለማንኛውም ለቻናላችን አዲስ የሆናችሁ subscribe አድርጉ፣ ቪዲዮውን like አድርጉ፣ share አድርጉት። እናንተ የምትፈልጉ ከሆነ በዚሁ አጋጣሚ ደግሞ እናንተም ወደፊት ማሰራት የምትፈልጉ ከሆነ ወደፊት ዋጋ መጨመር ስለማይቀር ቀድማችሁ አሰሩ። ድሮ እንዲህ አልነበረም ዋጋው፣ አሁን በጣም ጨምሯል። ደግሞ አሁንም ወደፊት ስለሚጨምር ቀድማችሁ ማዘዝ ከፈለጋችሁ ብሩ ካላችሁ እዚህ ማዘዝ ትችላላችሁ፣ ይሰራላችኋል ማለት ነው። ኢትዮጵያ ያሰሩ አሪፍ አሪፍ አልጋ አለ። አሁን የሚያማምር የፈለጋችሁትን ዲዛይን ሁሉ አምጥታችሁ ይሰሩላችኋል። እናንተ ዲዛይን ካላችሁ እነሱ በምትፈልጉት ይሰሩላችኋል። ስለዚህ አሰሩ። የምትጨምረው ነገር አለ?
የምጨምረው የለም። አሰሩ አሰሩ አሰሩ። ያው ይሄ እኮ የሴት ልጅ ትኩረት ነው ብዙ ጊዜ ይሄ ነገር ማለት ነው። የአልጋ ፍቅር፣ የአልጋ እኔም ተኛበታለሁ። በእርግጥ ዶላቡም እኔም ልብሴን አስቀምጣ ቀለበታለሁ። እሱም ትክክል ነው። ኮስሞውንም ያው ፊቴን አንዳንድ ጊዜ አይበታለሁ። ግን ያው ይሄ ሴቶች ብዙ ጊዜ የሚፈልጉት አይነት ነው እና ለኔ ያን ያህል እንትኑ ላይኖር ይችላል። በነገራችን ላይ ያንቺ ፍላጎት ስለሆነ ግን አከብረዋለሁ፣ እፈልጋለሁኝ። የሆነ አልፈልግም እያልኩ ወይ ደግሞ ያንቺን ፍላጎት አልደግፍም አላደርግም እያልኩ አይደለም። የማይቀርም ነገር ነው። እኔ አልፈልገውም እንጂ የማይቀር ነው። ማንኛውም ሰው ቤት ውስጥ ያለ ነገር ነው። እና እስኪ ደግሞ
የሚገርማችሁ ደግሞ የሚያማምር kitchen cabinet ያለ የ kitchen ዱላብ ማለት ነው።
ከሁሉም በላይ ግን የሚያምረው እሱ ነው።
በጣም ነው የሚያምረው። እሱንም እሺ ኢንሻአላህ ይሄን አልጋውን ካሰራ በኋላ ደግሞ ብሉሱ ደግሞ እንትን እያለ ብሩ እየተጠራቀመ ደግሞ የ kitchen ኑን አልጋ እናዛለን። የ kitchen ኑን አልጋ የ kitchen ኑን ዱላብ እናዛለን ማለት ነው። በጣም ያማምራል። የሆነች ጓደኛ ያሰርተው ራሱ ቤታቸው በጣም ነው የሚያምረው። አሪፍ አድርገው ይሰሩታል። እሱን ደግሞ እናዛለን ማለት ነው።
ኢትዮጵያ ላለ ሰው እኮ አንዳንድ ጊዜ ምናምን ይላካል ብር አይልኩ የሚልክልን ሰው የለም እንዴ? አይ እኔ እዛ ሁኜ ብዙ ጊዜ ብር ላክልኝ የሚል ሰው በጣም ብዙ ነው። ገባሽ? እዚህ ከዚህ አዎ። እኔ
ደግሞ ሰው ስላስመረረኝ ብር ላኪልኝ እያለ አሁን እኔ ሌላ ሰው ማስመረር አልፈልግም። ራሴን ችዬ መቆም ነው ፈልገው።
አይ እንደው ቢያንስ እንደው የ kitchen የአንደኛውን ነገር መግዣ እንኳን አዋጥተው ቢልኩልኝ።
ኧረ የማይሆን ነገር አንተ ምን ሆነሃል? የሚያዋጣል አልሐምዱሊላህ፣ እኛም የሚያዋጣልን አንፈልግም፣ በራሳችን እናደርጋለን።
አይ እኔ ለጨዋታው ድምቀት ብዬ ነው። እኔ ታውቂኛለሽ ምን አይነት ሰው እንደሆንኩ።
ለማንኛውም እናመሰግናለን። ቻናሉን subscribe አድርጉ፣ ቪዲዮ like አድርጉ ከተመቻችሁ። በሌላ ቪዲዮ ደግሞ እንመለሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።